ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ ጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን? ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ። ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል? አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ሰው ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው። ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው። ብዙ ጊዜ ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን፣ ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ የክርስቲያኖች አምላክ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው። ምናልባት ዛሬ live ላይ ከገባሁኝ እዚህና መሰል ነገሮች ላይ የተወሰነ ሄድበታለሁ። ይቆየን።
በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ።
እስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። ያቺ የንጽህና የጥብቅነት ተምሳሌት ይላታል።
ብፁዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ።
እንግዲህ በክርስትና ስም የሚጠሩ በጣም በርካታ ሰዎች ግን ደግሞ ከእመቤታችን ጋር በተያያዘ እንደኛው ናት፣ ከኛ አትበልጥም፣ ንጽህናዋን ብሎም የሚጠራጠሩ፣ ድንግልናዋን የሚጠራጠሩ፣ በኋላ ላይ ልጆች ወልዳለች ምናምን እያሉ ያልተገባ ነገር ከእመቤታችን ጋር በተያያዘ የሚናገሩ በጣም በርካታ በክርስትና ስም ያሉ ሰዎች ባሉበት በዚህ ወቅት ላይ እንግዲህ እስልምና ወይም በቁርአኑ ላይ ለድንግል ማርያም እንዲህ ያለ ክብርን መሰጠቱ፣ ንጽህናዋን ድንግልናዋን መናገሩ ጥሩ ነው፣ ጥሩ ነው። ግን ከክርስትና አንጻር ስናየው ግን እስልምና የእመቤታችንን ትልቁን ክብሯን ከሰው አእምሮ ላይ የገፈፈ ነው ብዬ አምናለሁ። ከምን አንጻር? የእመቤታችን ትልቁ ክብሯ በአጭሩ የጌታ እናት መሆኗ ነው። እማምላክ ወላዲተ አምላክ መሆኗ እርሱ ነው ትልቁ ክብሯ። እስልምና ደግሞ ይህንን ይክዳል። የጌታችን የኢየሱስ ክርስቶስን አምላክነቱን ጌትነቱን ስለሚክድ የእመቤታችንንም ወላዲተ አምላክነት ወይም የጌታ እናትነት ይክዳል። እንደሚታወቀው እመቤታችንን ያንን ታላቁን አምላክ፣ ስጋ አይደለም አምላክ ትክክል ነው፣ ግን እኛን ስለማዳን የእኛኑ ስጋ መጥቶ ይዞ የለ፣ ይዞ በዛ ስጋ ተገልጦ ታይቶልን የለ? እና በዚህ ወቅት ላይ ነው እመቤታችን ያንን ታላቁን የማይታየውን አምላክ በስጋ ወለደችው። በዚህ ምክንያት የአምላክ እናት የጌታ እናት ትባላለች። እና ይህንን ስለሚክድ እስልምና ትልቁን ክብሯን የካደው፣ እንዳልኳችሁም ከሰው አእምሮ ላይም ትልቁን ክብሯን ነው ያጠፋው ወይም ደግሞ የገፈፈው። ከዚህ በፊት live ላይም እንዳልኩት ቁርአኑ ሙሉን መርየም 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 ቢል እንኳን ሙሉን ማለት ነው፣ ግን የጌታ እናትነቷን ከካደ ትልቁን ክብሯን ክዷል። ሰው ከዚህ አንጻር ሊታይ ይገባል። ሌላ ደግሞ ተጨማሪ እስቲ ይህንን እኔ
ለዛ ነው ዛሬ ኢየሱስን ገድለውታል የሚባሉትን አይሁዶች የኛ ናቸው ብሎ ደግፎ ኢየሱስ የኛ ነው የሚሉትን ጠላት አድርጎ ከማየት የበለጠ የሚዛን መዛባት አለ ብዬ አላስብም።
Okay ይመስለኛል። ይሄ በዚህ በእስራኤልና በፓለስቲን መካከል የሆነ ጦርነቶች ምናምን ይደረጉ የለ እና I think ክርስቲያኖች እስራኤላውያኑን ይደግፋሉ መሰለኝ ከፍልስጤማውያን ይልቅ። እና ይህንን ነው ይዘው ምን ያሉት፣ እንደው አይሁዳውያን ክርስቶስን ገድለውታል ይባላል፣ ግን አሁን ላይ ግን እየደገፉ ያሉት ግን ብዙዎቹ ክርስቲያኖች አይሁዳውያንን ነው። ሙስሊሞች ግን እኛ እንግዲህ ፍልስጤማውያንን ይመስለኛል። ሙስሊሞች ግን እኛ ኢየሱስ የኛ ነው የምንለው፣ የኛ ነው የምንለውን ኢየሱስን የኛ ነው እያልን እኛን መደገፍ ሲኖርባቸው እነዛን መደገፋቸው fair አይደለም እና ሚዛን ተዛብቷል የሚል ነገርን አስቀምጧል። አሁን ህዝብ እንደ ህዝብ አይሁዳውያን ገድለውታል ቢባል ሙስሊሞች ደግሞ ኢየሱስ የኛ ነው ቢሉ እንኳን ከምን አንጻር እንደሆነ እነግራችኋለሁ። ግን ሁለቱም እንደ ህዝብ ለኛ ተመሳሳይ ነው። ምንም አንዱ ከአንዱ ራሱ አይበላለጥብንም። ከምን አንጻር ያለ እንደሆነ ከአይሁዳውያን ልጀምርላችሁ። አይሁዳውያን ኢየሱስን አዎ ገድለውታል። እንግዲህ የተቀበሉ አሉ ክርስቶስን። አይሁዳውያን ማን ነው ይቅርታ፣ ሐዋርያቱ ራሳቸው አይሁዳውያን ነበሩ እና የተቀበሉና በዛው በግንዱ ላይ ጸንተው የኖሩ በቤተክርስቲያን በኩል የቀጠሉ አሉ፣ ወደ ቤተክርስቲያን የተጨመሩ፣ አንፈልግም ያሉ አንቀበልም ያሉ ደግሞ አሉ። አንቀበልም አናምንም ያሉ የገደሉ እነርሱ ከግንዱ ላይ የተቆረጡ ናቸው። ሮሜ ምዕራፍ 11 ላይ ጳውሎስ እንደነገረን ባለማመናቸው ጠንቅ ከግንዱ ላይ ተቆርጠዋል። አህዛብ ደግሞ የራቁት ደግሞ በማመናቸው በግንዱ ላይ ተጨምረዋል። እነዛ ከግንዱ የተቆረጡ ናቸው፣ የእግዚአብሔር ሕዝብ አይደሉም። አሁን እውነተኛ አይሁዳውያንም አይደሉም። በሐዲስ ኪዳን እይታ ስናየው እውነተኛ አይሁዳውያን፣ እውነተኛ የእግዚአብሔር ሕዝብ በፍጹም አይደሉም። ስለዛ ለእኛ አሁን አይሁዳውያን ራሳቸው ክርስቶስን መቀበል ያለባቸውና ወደ ቤተክርስቲያን መጥተው መጨመር ያለባቸው ሕዝብ ናቸው። ስለዛ ምንም ለእነሱ የምናደላው ነገር አይኖረንም ማለት ነው እንደ አንድ ክርስቲያን። ወደ እስልምና ስንመጣም ደግሞ ሙስሊሞችም ወይም እስላሞችም ኢየሱስ እኮ የኛ ነው ቢሉም ግን ምን እያሉ ነው? አልተገደለም እያሉ ነው። አልተሰቀለም እያሉ ነው። እነዛ በመግደላቸውና ደግሞ ጭራሹኑ ደግሞ ክርስቶስን ባለመቀበላቸው የክርስቶስ ጠላት ሊባሉ ይችላሉ። አይሁዳውያን የክርስቶስ ጠላት፣ የክርስቶስ ተቃዋሚ ሊባሉ ይችላሉ። በዚህኛው side ደግሞ ራሳቸው ሙስሊሞችም ኢየሱስ አልተሰቀለም አልሞተም በማለታቸው በራሱ የክርስቶስ ጠላት ናቸው። ኢየሱስ ለእኛ ብሎ በስጋ ተገልጦ ስለ ሁላችን ከተሰቀለ ከሞተ እኛስ የተሰቀለውን ክርስቶስን እንሰብካለን ካለ ሐዋርያው፣ ጌታ ኢየሱስ ከመሞቱ በፊት እንደሚሰቀል ከተናገረ፣ ሞቶ ከተነሳ በኋላ መሰቀሉን ካሳየ፣ okay የክርስትና ትልቁ መሰረቱ የክርስቶስ ደም ከሆነና ስቅለቱ ያንን ችንካሩን መሰቀሉን መሰቃየቱን ግርፋቱን ያን ሁሉ ሕማም ክዶ እስልምና አልሞተም አልተሰቀለም ይላል። ይህ የክርስቶስ ተቃዋሚ መንፈስ ነው። የክርስቶስ ጠላት ነው ይሄ ራሱ። ስለዚህ ሁለቱም አይሁዳውያንም እስልምናም ከዚህ አንጻር ካየነው የክርስቶስ ጠላት ነው የሚሆነው። ስለዚህ ሁለቱም እስልምና ውስጥም ያሉ በአይሁድ ውስጥም ያሉ አሁን ላይ እንግዲህ አይሁድ ብለው የራሳቸውን የሚጠሩ ሁለቱም ወደ ክርስቶስ መመለስ አለባቸው፣ ከክርስቶስ ጋር መታረቅ አለባቸው ተብሎ ሊጠሩ የሚችሉ ህዝቦች ናቸው። ስለዛ ከህዝብ አንጻር ምንም አይነት አድሎ አይኖርም ማለት ነው። ባይሆን ግን ከቦታ አንጻር ምናልባት ክርስቲያን እንደመሆናችን የቀደሙ አባቶቻችን የተስፋይቱ ምድር ተብሎ እግዚአብሔር አምላክ ሲያወጣቸው የነበረው ወደ ከነዓን አይደለ? ከነዓን ፓለስቲን ነው፣ ፍልስጤም ነው። ጌታችንም ሲያስተምርበት ነበረ። እንግዲህ በፓለስቲና በዙሪያው ምንድነው ራሳቸው ሐዋርያትም ሲሰብኩበት የነበረው ቦታ ከመሆኑ አንጻር ነው። ስለ ቦታው ልናወራ እንችል ይሆናል እንደው ስለ ቦታው እንጂ ከህዝብ ከህዝብ አንጻር ለእኛ ምንም ልዩነት የለውም ማለት ነው። ይቆየን።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ።
ሰላም ለአንተ ይሁን ወዳጄ ትዝታው፣ እንደምን አለ? ደህና እንዳልሆንክ እያየሁኝ ነው። ለማንኛውም አሁን በተናገርከው ነገር ብቻ ራሱ እንደው ስሙን በአንደበት ለመጥራት ብትደፍርም ብትሞክርም ምን ያህል ለክርስቶስ ጠላቱ እንደሆንክ፣ ጸረ ክርስቶስ እንደሆንክ ላሳየህ እችላለሁ ከመጽሐፍ ቅዱስ፣ ፍቀድልኝ። ወዳጃችን ምንድን ነው ያልከን? ታቦት የሚለው ይፈለጥ አልክ። ሰው ታቦት ብለን የምንጠራው እኛ በቤተክርስቲያናችን ውስጥ የጌታ ጠረጴዛ፣ ቅዱስ ጠረጴዛ ወይም ደግሞ መሰዊያ እያልን የምንጠራው እንደሆነ ይታወቃል። ወደ ፕሮቴስታንቱ ስትሄዱ በተለይ በጴንጤ አዳራሾች ውስጥ የጌታ ጠረጴዛ ወይም መሰዊያ የለም። ስለዚህ ወዳጃችን እናንተ ጋር ያለውንም ፍለጡት አለን። መጽሐፍ ቅዱስ ላይ ግን አለ ማስረጃ። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ቅዱስ ጳውሎስ እንደዚህ ይላል፣ ከጌታ ማዕድ እና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። Simultaneously ማለት ነው። በተመሳሳይ ሰዓት ከጌታ ማዕድ እየተካፈልክ ከአጋንንት ማዕድ መካፈል የለብም፣ አይቻልም እያለን ነው። የጌታ ማዕድ የሚለውን እንግሊዝኛውም the Lord's table ይለዋል። የጌታ ጠረጴዛ ማለት ነው። ይህም ቅዱስ ቁርባን የሚሰናዳበት ማለት ነው። ማዕድ የሚለው እዚህ ጋር ማስረጃ ልስጥ ለቃሉ። Okay ተቀበል። የመጽሐፍ ቅዱስ መዝገበ ቃላት ያውም በማን የተዘጋጀ? በመጽሐፍ ቅዱስ ማህበር። የመጽሐፍ ቅዱስ ማህበር የራሳቸው የፕሮቴስታንቶችም ጭምር ነው። So ገጽ 54 ላይ እንዲህ ይላል። Screen ላይ ተመልከቱ። ማዕድ ይልና የምግብ ጠረጴዛ ካለ በኋላ ዝቅ ብሎ mark ያረኩበትን እዩ። ቅዱስ ቁርባን የሚሰናዳበት የጌታ ማዕድ ይባላል ይልና የቱን ነው የሚጠቅሰው? አሁን የጠቀስንላችሁን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21። ወዳጃችን ግን ምን ይላል? የጌታን ጠረጴዛ ሰንጥቁ፣ ፍለጡ ብሎ ሲናገር እናያለን። ከዛ በኋላ የተነሱ የቤተክርስቲያን አባቶቻችንም ስለ መሰዊያው፣ ስለ ጌታ ጠረጴዛ ብዙ የተናገሩት ነገር አለ። እንደነ ቅዱስ አግናጢዮስ ከራሱ ከቅዱስ ዮሐንስ ወንጌላዊ የተማረው ቅዱስ አግናጢዮስ አንድ መሰዊያ አለን እያለ ይናገራል። ቅዱስ ዮሐንስ አፈወርቅ ደግሞ ዮሐንስ ወንጌልን በተረጎመበት homily ወይም ስብከቱ ላይ እንዲህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ስለ ስጋው ደሙ ያስተማረበትን ይዝና ስለ ጌታ ስጋና ደም እያስተማረ 46ኛው homily ላይ እንዲህ ይላል። Screen ኣችሁን ተመልከቱ፣ አብረን እናንብብ። Let us then return from that table like lions breathing fire, having become terrible to the devil ብሎ ይናገራል። So ምን ብሎ ይናገራል? እንግዲህ ከዛ ጠረጴዛ እንመለስ ይላል። በምን መልኩ? እሳትን እንደሚተነፍሱ እንደሚያጋሱ አንበሶች ለሰይጣን አስፈሪ ሆነን ከዛች ጠረጴዛ እንመለስ ይላል ቅዱስ ዮሐንስ አፈወርቅ። በነገራችን ላይ ክርስቲያን ወንድሞቼ ወደ ቅዱስ ቁርባን ተጠግተን ከቅዱስ ቁርባን ተካፍለን ማለት ነው ስንመለስ ምንም እንኳን ለስጋ ዓይን እንደዚህ የምንታይ ብንሆንም ለሰይጣን ግን የምንታየው ልክ እሳትን እንደሚተነፍሱ አንበሶች የምናስፈራ ሆነን የምንወጣው። ሰው ከቅዱስ ቁርባን አንራቅ። የሰይጣን ልጅ ግን ምን ይላል? ይህንን የጌታን ጠረጴዛ እንፍለጠው ይላል። ወዳጄ አንተ ወደ ቤተክርስቲያን ብትመለስ ለቤተ ክርስቲያን ጥቅሟ አንድ ብቻ ነው፣ ይህም ደስታዋ ነው። ለቤተ ክርስቲያን አሁንም አንተ ብትመለስ ደስታችን ነው። ግን አንተ በመመለስ ሌላ የምትጨምርልን ነገር የለም። ለራስህ ስትል ግን please ንቃ፣ please ንቃ። ሳታስበው የክርስቶስ ጠላት ሆነህ ተቀምጠሃልና። ይቆየን።
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ፕሮቴስታንት ወንድም እህቶቼ፣ ምናልባትም ያላችሁበት ቦታ የጌታ ኢየሱስ ቦታ እንዳልሆነ ከሚያሳዩ ነገሮች ውስጥ አንዱና ዋነኛው እዚህ ቅዱስ ቁርባን ላይ ያላችሁ ይህ አይነት ትምህርት ይመስለኛል። ምን እያልኩኝ ነው? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ሳይሆን ይልቁንም ምሳሌ ብቻ ነው ብላችሁ የምታስተምሩት ትምህርት ፍጹም ኢ ክርስቲያናዊና ከጌታችን ከክርስቶስ ኢየሱስ ፈጽሞ የሚያርቅ የሚለይ ነው። ይህንን ለማወቅ ከፈለጋችሁ የምርም የምርም እንደምትሉንም ክርስቶስን የምትወዱ ከሆነ please ዛሬ በሚኖረን የ live ስርጭት ላይ መታችሁት ለመገኘት ሞክሩ። ዛሬ ማታ 3 ሰዓት ላይ live እዚሁ ቲክቶክ ላይ ይኖረናል። ቅዱስ ቁርባን በመጽሐፍ ቅዱስና በጥንት የክርስቲያን አባቶች ምን እንደሚመስል ለማየት እንሞክራለን። ከአባቶች ማየቱ ለምን አስፈለገ የሚል ሰው ካለ እስቲ ይህንን ቪዲዮ ላስታውሳችሁና ከዛ በኋላ የምላችሁ ነገር ይኖራል።
Only Jesus ኡም መጥቶ መጽሐፍ ቅዱሱን ይዞ ከኔ ጋር ልክ ነው ዋናው መጽሐፍ ቅዱስ ነው ይለኝና ግን በምን እንጣላለን? በትርጉም እንጣላለን። በቃ መጽሐፍ ቅዱስ የመጨረሻው ነው ማለት በራሱ በቂ አይደለም። ማለት የሚቀጥለው step ምንድን ነው? ትርጉም ነው የሚያጣላን። ትርጉም ሲያጣላን የመጀመሪያው step ምንድን ነው ከተባለ መጀመሪያው step ያኔ የሐዋርያቱ ተማሪዎች የሆኑ፣ የሐዋርያው ጴጥሮስ ደቀ መዝሙር፣ የሐዋርያው ዮሐንስ ደቀ መዝሙር፣ የሐዋርያው ጳውሎስ ደቀ መዝሙር የነበሩ apostolic fathers አሉ እና ደግሞ የነሱ ተማሪዎች፣ የሐዋርያቱ ተማሪዎች አግናጤስ አለ፣ ፖሊካርፐስ አለ፣ አይራኒየስ አለ። የነሱ ሰነዶች ከተገኙ ገዢ ነው።
Okay፣ እንደሰማችሁት መምህር ጳውሎስ እንደሰማችኋቸው የሆነ መጽሐፍ ቅዱስ አንብበን የማንግባባ ሲሆን፣ okay፣ መረዳዳት ሲጠፋ ማነው ሊፈርደን የሚችለው፣ ሊዳኘን የሚችለው አሉ። የራሳቸው ለምሳሌ የሐዋርያቱ ተማሪዎች አሉ። Okay፣ ከሐዋርያት የተማሩ አሉ፣ ሰነዶቻቸው አለ። ለምሳሌ ብለው ከጠቀሱት አባት ውስጥ አንደኛው ማን ነው? አግናጢዮስ ነው። አግናጢዮስ ደግሞ ከቅዱስ ቁርባን ጋር በተያያዘ እንዲህ ይላል። እስቲ አብረን እናንብበው። ወደ ሰሜርኖስ በላከው መልእክቱ ሰባተኛው chapter ላይ እንዲህ ይላል። መናፍቃን ከቅዱስ ቁርባንና ከጸሎት ይርቃሉ። ይህን የሚያደርጉበት ምክንያትም በሚስጥረ ቁርባን የሚቀርበው ህብስት ስለ እኛ ኃጢአት መከራ የተቀበለውና አባቱም ከሞት ያስነሳው የመድኃኒታችን የኢየሱስ ክርስቶስ ስጋ መሆኑን ስለማያምኑ ነው። ያ ህብስት የኢየሱስ ስጋ እንደሆነ ስለማያምኑ ነው። ስለዚህ በዚህ የእግዚአብሔር ስጦታ ላይ ማለትም በቅዱስ ቁርባን ላይ የማይገባ ነገር የሚናገሩ ሰዎች እነርሱ በክርክራቸው መካከል ሞትን በራሳቸው ላይ ያመጣሉ። ነገር ግን በአክብሮት ቢመለከቱትና ቢያምኑበት ይሻላቸው ነበረ። ስለዚህ እንደዚህ ካሉት ሰዎች ትርቁ ዘንድ የተገባ ነው። ከእነርሱ ጋርም በግልም ሆነ በማህበር ግንኙነት አይኑራችሁ ይላል። እንደተመለከታችሁት የራሱ የቅዱስ ዮሐንስ ተማሪ ነው አግናጢዮስ። ጭራሽ ቅዱስ ቁርባን ላይ እንደዚህ አይነት ትምህርት ካለው፣ የቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን የማያምን ካለ ከእነሱ ጋር ጭራሽ ህብረት አታድርጉ ነው የሚለው። Even ህብረት ባለማድረግ ደረጃ ራሱ ማለት ነው። Actually ይህንን አግናጢዮስ ብቻ አይደለም፣ የፕሮቴስታንቲዝም አባት ማርቲን ሉተርም እንደዚህ ነው የሚያምነው። የሉተራኖች confession፣ የአውግስበርግ confession ም ይህንን ነው የሚያምነው። ዛሬ 3 ሰዓት ላይ እሱን አብረን በደንብ የምናየው ይሆናል። ይቆየን።
አገልግሎቱን ጭምር ለማስቆም እቅድ እንዳላቸው ከወደ ቤተ ክህነት አቅጣጫ እኔም የማውቃቸው ሰዎች ስላሉ ከእንደነኛ ሰዎች በዚህ ሳምንት ውስጥ አንዳንድ information ኖች እየመጡልኝ ነው። ይሄም ማለት ምን ማለት ነው? ዋናው ትልቁ ዘመቻው አንተንና ትዝታውን ከ social media ላይ ለማስወጣት ከፍተኛ ርብርብ እየተደረገ ነው፣ እቅድም ታቅዷል ነው የሚል ነገር የደረሰኝ ከእውነተኛ አባቶች።
Okay፣ እንደሰማችሁት ይህን ወንድማችን ምን እያለ ነው? እንደው ቤተ ክህነቱ እኔንና ትዝታው ሳሙኤልን ከዚህ ከሚዲያው ላይ ለማስወጣት እየሰራ ነው እያለ ነው። በምን መልኩ? በፊት አለ እንግዲህ ቪዲዮ ላይ እየተናገረ ነበር። ምን ብሎ? ልክ live ስገባ ለማስተማር 1000 ሰው፣ 800 ሰው ምናምን ቁጭ ብሎ ይከታተለኝ ነበረ። አሁን ግን ሰው እየቀነሰ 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 መጣ አለ። እና የሆነው ደግሞ ለምንድን ነው አለ፣ ቤተ ክህነት የቴሌግራም ቻናል ከፍቶ ሪፖርት እያስደረገብኝ ነው። ቤተ ክህነት በጣም የሚያሳፍረው እንዴት እንደዚህ ይደረጋል? በእውነት እንደው የኔ የተወደደ ወንድማችን ምን አድርግ ነው የምትሉት? እሺ፣ ለማንኛውም አስባችሁታል? ቤተ ክህነቱ መጥቶ የዚህን ወንድም ቪዲዮ ሪፖርት ሲያስደርግ። እሺ ወንድም ኤርሚ፣ ምን አለ መሰለህ፣ አየህ አሁን አንተ እንደው የሚከታተሉ ሰዎች በጣም ከቀነሱብህ፣ የምርም ቀንሰውብሃል። አዎ፣ በፊት ብዙ ሰው ይከታተል ነበር፣ አሁን ብዙም ሰው አይከታተልም። ለምን መሰለህ? በሁለት ምክንያት ነው ሊሆን የሚችለው ብዬ አስባለሁ። እኔ እንግዲህ የመጀመሪያው በቃ ሚዲያ ስለሆነ አንዳንድ ጊዜ ሰው ሊመጣም ላይመጣም ይችላል። ከዛ አንጻር ዝም ብለህ ቀለል አድርገህ ይኸው። ሁለተኛው ግን እኔ በጣም የሚመስለኝ አንተ ላይ አንተም ሆንክ ሌሎች ፕሮቴስታንት ብዙ ወንድሞች ምን ተስፋ አድርገው ይመጣሉ መሰላችሁ? እዚህ ሚዲያ ላይ ሲመጡ እንደው በቃ ሚዲያው ላይ ገብቼ ገድላት ታምራት ምናምን ብዬ ጠቅሼ ክርስቲያኖችን ላስደንግጠ ዘንድ ክርስቲያኖችን ላስደንግጥና ያው ክርስቲያኑ ልክ ሲደነግጥለት ልቡ ርብሽ ሲልለት በዛ ውስጥ የእሱን አጋንንታዊ የሆነ የፕሮቴስታንታዊ ትምህርት ሄጄ ሰነቅርበታለሁ። ልክ ሰው ልቡ ሲከፈል ምናምን ነገር ያኔ ዝም ብሎ አሰስ ገሰሱን ለመቀበል ያኔ ይመቸዋል። ስለዚህ እንደዛ አደርጋለሁ ብሎ ይህንን ተስፋ ሰንቆ ነው የሚመጣው። ብዙ ፕሮቴስታንቶች እንደዛ ናቸው። መጠው እና የተወሰነ ጊዜ እንደዛ ለማስተማር ሞከሩና ብዙ ሰዎች ክርስቲያኖችም ፕሮቴስታንቶችም ሄደው ለመከታተል ይሞክሩ ነበር። ሄደው ለመከታተል ይሞክሩ ነበር። ከዛ በኋላ ግን በክርስቲያኖች እዚህ ጉዳይ ላይ ለአንዴና ለመጨረሻ ጊዜ በደንብ ተደርጎ ስራ ተሰራበት። ምን አይነት ነገር? ገድላት፣ ተአምራት የሃይማኖት መከራከሪያ በፍጹም አይደሉም። የሃይማኖታችን መሰረት እግዚአብሔር ነው። ያ ሃይማኖት በሐዋርያት በኩል ለእኛ ተላለፈልን፣ አባቶች ጠብቀው ወደኛ ሰጡን። ስለዚህ በመጽሐፍ ቅዱስ ብሎም ደግሞ በጥንታውያን አባቶች ትምህርቶች ውስጥ ዋና እንደው የተላለፈልን ሆኖ ስለምናገኘው ለሃይማኖት መከራከሪያ የሚሆነው መጽሐፍ ቅዱስና ጥንታዊ አባቶች ናቸው የሚለውን እውነተኛ የሆነውን የክርስቲያናችንን እይታ አስቀምጥን። Okay። ስለዚህ ገድላት የምንጠቀመው የቅዱሱን የህይወት ታሪክ አይተን ዘንድ ህይወቱን ካየን በኋላ እንደው ክርስቶስን ስለመሰለ እኛም ክርስቶስን በመምሰል ህይወት ውስጥ እንድንረማመድ ለዚህ ነው የሚጠቅመን።
ለዚህ ነው የሚጠቅመን። ጥቅማቸው የዚህ ጉዳይ ነው፣ የህይወት ጉዳይ ነው እንጂ ሃይማኖታዊ ጉዳይ አይደለም የሚል ነገርን መምህራን ሳይቀር ወጥተው በቪዲዮ ተናገሩ። እኛም እዚሁ ላይ share አደረግንላቸው። ከዛ አሁን ሰው አወቀ ማለት ነው። አሁን መተህ ገድል እንትን ተአምር እንትን ብትለው ክርስቲያኑ አይሰማም። አይቷል። ገና ገድል ብለህ ስትጀምር ጥሎ scroll አድርጓል፣ ወጥቷል። ተአምር ብለህ ስትጀምር scroll አድርጓል። Okay፣ ለምን እንደሚጠቀምበት በምን መልኩ መጠቀም እንዳለበት አሁን አውቋል። በጣም በሚያስገርም ሁኔታ ክርስቲያን ብቻ አይደለም ፕሮቴስታንቶችም አብዛኞቹ ይህን ነገር አውቀውታል። ስለዛ የማያውቁ ካሉ የማያውቁት እንደ አዳዲስ የሚመጡ ሰዎች ናቸው። ለእነሱ ይሆን ዘንድ ይሄ ይድረስልኝ። ሰው ገድላት ተአምራት ምን አይነት ጥቅም ላይ እንደምናውላቸው ለሃይማኖታዊ ጉዳይ እኛ መከራከሪያ አናደርጋቸውም፣ አንጠቀምባቸውም። ስለዚህ አንተ ይህንን አስተካክል። ሁሌ ትመጣና አንተም ሌሎችም ወንድሞችህም ትመጣላችሁ። ሁሌ እንደዚህ አይነት ነገር ገድል ተአምር ስትል ሰው ጥሎ ይሄዳል። My brother፣ አይደለም ክርስቲያኑ ፕሮቴስታንቱ ጥሎ ይሄዳል። አየህ፣ ፕሮቴስታንቱም ጭምር። ስለዛ መመክር ሃይማኖት ላይ ና፣ የኦርቶዶክስን ሃይማኖት አንስተህ ለመተቸት ሞክር። ያኔም ብዙ ሰው አይመጣልህም። ለምን መሰለህ አይመጣልህም? ሃይማኖትን መተቸት አትችልም። አንተ ብቃቱ አይኖርም። አንተ ብቻ ሳትሆን የትኛውም ፕሮቴስታንት ወንድሞችም ሃይማኖትን የመተቸት ብቃቱ አይኖራቸውም። At least የትኛውንም ስል እዚህ ሚዲያ ላይ ያሉትን ማለት ነው። እና እሱ ከዛ አንጻሬው ይቆየን።